ምንድን ነው የህይወት ዓላማዬ? የህይወት ግቤ ምንድን ነው? ለምን ወደ ምድር መጣው? በጣም የብዙዎች ጥያቄ ነው። ዛሬ በዚህ ቪዲዮ ይመለሳል። እስከ መጨረሻው ድረስ ቪዲዮን subscribe፣ like በማድረግ አብራችሁ ይቆዩ። እንግዲህ ፈጣሪ የህይወት ዓላማችሁንና ግባችሁን የጻፈበት ጥቁር ሰሌዳ በሰማይ የለም። ለምን ወደ ምድር እንደመጣችሁ፣ የህይወት ግባችሁ ምን እንደሆነ፣ ፈጣሪ ስለ እናንተ ምን እንዳሰበ ለማወቅ ያንን ጥቁር ሰሌዳ መፈለግ እንዳለባችሁ ሊሰማችሁ ይችላል። ይሁንና ሰሌዳው የለም። ስለዚህ የህይወት ዓላማችሁ እናንተ ለራሳችሁ ያስቀመጣችሁት ነው። ግባችሁ ለራሳችሁ ያስቀመጣችሁት ነገር ነው። ህይወታችሁ እናንተ እንደፈለጋችሁ የምትፈጥሩት ሲሆን ማንም ቆሞ አስተያየት ሊሰጥባችሁ አይችልም በእናንተ ህይወት። ስለዚህ የህይወት ሰሌዳችሁ ላይ የምትፈልጉትን ነገር፣ ማሳካት የምትፈልጉትን፣ መሆን የምትፈልጉትን ነገር ጻፉበት። የቀድሞ ህይወታችሁን ቁጭት ጽፋችሁበት ከነበረ አሁኑኑ እሱን በማጥፋት አዲስ የህይወት ጅማሬ አስፍሩ። ለራሳችሁ የህይወት ዓላማዬ ይሄ ነው በሉ። ከዛሬ ጀምሩ። እርሳስና ወረቀት ይዛችሁ ቁጭ ብላችሁ የህይወት ዓላማችሁን ቅረጹት። ምንድን ነው መሆን የምትፈልጉት? የት ነው መድረስ የምትፈልጉት? ምን ብታገኙ ነው የምትደሰቱት? ይሄንን ቁጭ ብላችሁ ወረቀት ላይ አስፍሩት። የህይወት ዓላማችሁን ራሳችሁ ነው የምታወጡት። እስኪ አስቡት። ኳስ ሜዳ ላይ ኳስ ተጫዋቾች ገብተው ጎሉ ባይኖር ምን ያደርጋሉ? ምንድን ነው የሚጫወቱት? ተሯሩጠው አለክልከው ሊወጡ ይችላሉ እንጂ ተጫወቱ አይባልም። መሲ አጣጥፎ አጣጥፎ ሄዶ ጎሉ ከሌለ ምን ያደርገዋል? ህይወት ላይም እንደዚህ ነው። ጠዋት ወጥተህ እስከ ማታ ብትሰራ፣ ብትሮጥ፣ ብትደክም መዳረሻ ጎል ከሌለ፣ ግብ ከሌለ ዝም ብለህ እኮ ነው የምትባክነው። ዓላማ ከሌለ፣ ግብ ከሌለ ደግሞ የስሜትህ ባሪያ ነው የምትሆነው። ምክንያቱም እረፍ ሲልህ ታርፋለህ፣ ተዝናና ሲልህ ትዝናናለህ። ለምን? የህይወት ዓላማ ግብ የለህም። ዓላማና ግብ ከሌለ ደግሞ የስሜት ባሪያ ትሆናለህ። ምክንያቱም ማሳካዋለሁ የምትለው ነገር የለም። ለጊዜው ነው የምትኖረው ማለት ነው። ስለዚህ በጣም አስፈላጊ ነገር ነው። የህይወት ዓላማ ማለት መብላት፣ መጠጣት፣ መተኛት አይደለም። የህይወት ዓላማ አንተ ደስ እያለ ትርጉም ያለው ህይወት እንድትኖር የሚያደርግ ነው። ስለዚህ የህይወት ዓላማችሁን ምንም ከፈጣሪ ከላይ ከሰማይ የተጻፈ ነገር ልታገኝ አትችልም። የህይወት ዓላማህን ቁጭ ብለህ ምንድን ነው የሚያስደስትህ ሳትፈራ፣ ትልቅ ነው ይሄንማ ማሳካት አልችልም ሳትል ትልቅም ቢሆን የሚያስደስትን ነገር ጽፈህ ለሱ ነገር ኑር። ይሄ ነው የህይወት ዓላማዬ፣ ይሄንን ነገር ነው ማሳካው በል። እያንዳንዳችን እዚህ የመጣንበት ከራሳችን አልፈን ለሌሎች ለመትረፍ ነው። ስለዚህ ለሌሎች ለመትረፍ ከራሳችን አልፈን የህይወት ዓላማ ግብ ያስፈልገናል። እያሳካን የምንሄደው አሁንም ስናሳካ ሌላ ግብ እያወጣን ከራሳችን አልፈን ሌሎችን የምንረዳ ሰዎች መሆን አለብን። ስለዚህ ህይወት ዓላማዬ ምንድን ነው? ለምን ወደ ምድር መጣው የምትሉ ከሆነ ቁጭ ብላችሁ የሚያስደስታችሁን ልባችሁ የሚዘመርለትን ነገር ፈልጉት። ከዛ በኋላ እሱን ካገኛችሁ በኋላ ለሱ መኖር ስትጀምሩ ህይወት በራሱ ትርጉም ይሰጣችኋል። የህይወት ዓላማዬን አግኝቻለሁ ትላላችሁ። የምኖረው በትርጉም ነው፣ ግቤን አውቃለሁ፣ መዳረሻ እዚህ ነው ብሎ ማውራት ራሱ ትልቅ ነገር ነው፣ ግብን መለየት። ስለዚህ ቁጭ ብላችሁ ለዩ፣ ከሰዎች ጫጫታ ተነጠሉ። በዚህ መንገድ ነው ዓላማችሁ ልታገኙት የምትችሉት። ህይወት ዓላማ ከሌላት እንደ ባከነ ሰዓት ነች። ዝም ብሎ መኖር፣ ማደግ፣ ማግባት፣ መሞት ከሆነ ለምን መድከም ራሱ አይጠበቅብንም እኮ፣ ዝም ብሎ የከሰረ ህይወት ማለት ነው። ስለዚህ ግብ ሲኖረው ደስ የሚል ህይወት ስታሳከው ደግሞ የበለጠ የምትደሰትለት የምትጓጓላት ደግሞ ሌላ ግብ ለመያዝ ማለት ነው። እንደዛ ማድረግ አለባችሁ። በእርግጠኝነት እንደምትማሩበት እርግጠኛ ነኝ። ይህን ቪዲዮ subscribe፣ like አድርጉትኝ። ወደ 80 ምናምን 84ኛ ቪዲዮ ነው መሰለኝ፣ ግን subscriber ኡ እያደገልኝ አይደለም። ሰዓቱም እንደዛው። Subscribe፣ like እያደረጋችሁ ቀጣይ ደግሞ በሌላ ቪዲዮ እንገናኛለን። እኔንም ደግፉኝ። እወዳችኋለሁ። ቻው።